ሰላም ዳኒ።
ሰላም ስራ።
እንግዲህ ዛሬም ወቅታዊ ውይይታችን ይቀጥላል። የዚህኛው ዕለት ደግሞ መወያያ ጉዳያችን በሽር አልአሳድ ናቸው። በሽር አልአሳድ እንግዲህ በፈረንጆቹ ሚሊኒየም 2000 ከአባታቸው የተረከቡትን ስልጣን ላለፉት 24 ዓመታት ሲያስተዳድሩበት ከቆዩ በኋላ በድንገት ከስልጣን መወገዳቸውን ሰምተናል። እንደው እኚህ ሰው ከነበራቸው ግትር አቋም እና እስካሁን ሲወስዷቸው ከነበሩት ነገር የሚወድቁ አይመስሉም ነበር እና አሁን ድንገት ይህን ነገር ሰማን። እንደው ምን የጣላቸው ይመስልሃል? ወይም ለውድቀታቸው ምክንያት ምን ይሆን?
እንግዲህ 2000 ዓመተ ምህረት ከአባታቸው ከተቀበሉ በኋላ ለ11 ዓመታት ከአባታቸው ባልተናነሰ መልኩ ይሄ dictatorship ወይም ደግሞ ህዝቡን በጭቆና ውስጥ ነበር ያኖሩትና 2011 ላይ በፈረንጆቹ ማለት ነው የጸደይ አብዮት የሚለው መላው ይሄ Middle East ን ይዘህ ነውጥ ከተፈጠረ በኋላ ተንገጫግጨው ከቆሙ መንግስታት መካከል አንደኛው የእሳቸው መንግስት ነው። እንግዲህ ከ2011 ጀምረ እስከ ላለፉት 14 ዓመታት ብለህ ልትል በምትችለው ሁኔታ እሳቸው ስልጣን ላይ ቆይተዋል። በተለይም ደግሞ በዚህ ስልጣን እንዲቆዩ ካደረጓቸው ውስጣዊና ውጫዊ ምክንያቶች አሉ። ከነዚህ ምክንያቶች መካከል ውስጣዊ ስትመለከት ለእሳቸው በስልጣን መቆየት በሀገሪቱ ውስጥ የነበሩት ይሄ አማጺዎች ወይም ደግሞ እሳቸውን የሚታገሉት ቡድኖች የተለያየ አቋም መያዛቸው፣ በ ideology በተለያየ ነገር የተለያየ ሀሳብ መያዛቸው ስልጣን ላይ እንዲቆዩ አድርጓቸዋል። ምክንያቱም ግማሹ በቱርክ ይደገፋል፣ ግማሹ በአሜሪካ ይደገፋል፣ ግማሹ በእስራኤል ይደገፋል። የተለያየ ideology አመለካከት ያላቸው ቡድኖች ስለሆኑ በአንድ ወጥ በሆነ መልኩ እሳቸውን መታገል አልቻሉም ነበር። ስለዚህ እሱ ለእሳቸው ጠቅሟቸዋል። ስለዚህ እሳቸውን ውስጣዊ ከሆኑ ምክንያቶች በስልጣን ላይ እንዲቆዩ ካደረጓቸው ውስጣዊ ምክንያቶች መካከል በእነዚህ የእሳቸው ተቃዋሚዎች መካከል ያለው ልዩነት ነው የሚሉ ሰዎች አሉ። ከዛ በተጨማሪ እሳቸውም depend ያደረጉበት ወይም ደግሞ እንግዲህ የአልአሳድ የ power base ን ስትመለከተው ወይም constituency ስትመለከተው በ minority community ላይ base አድርገው ነው የገነቡትና እነዛ ነገሮች እንዲቆዩ አድርጓቸዋል ይላሉ። ውስጣዊ ምክንያቶችን ግን ስትመለከት በተለይ የኢራንና የሩሲያ ድጋፍ ለእሳቸው በስልጣን መቆየት ለዚህ ሁሉ ጊዜ ጠቅሟቸዋል የሚሉ ወገኖች አሉ። እንግዲህ ባለፉት ቀናቶች ምን ተከሰተ ብለህ ስትል አሁንም ለእሳቸው ውድቀት ብዙ ምክንያቶችን መደርደር ይቻላል። ነገር ግን አሁን እሳቸው እንዲወድቁ ካደረጓቸው ምክንያቶች መካከል አሁንም ውስጣዊና ውጫዊ ምክንያቶችን ብለህ ልታነሳ ትችላለህ። ለምሳሌ የመጀመሪያው ውስጣዊ ምክንያት ስትመለከተው እነዚህ ለረዥም ጊዜ የተለያየ ideology ሀሳብ የነበራቸው ቡድኖች በተወሰነ መልኩም ቢሆን እርስ በርስ ተገናኝተው ለሀሳባቸውን አጥብበው ከአልአሳድ መንግስት ጋር ለመዋጋት እድሉን አገኙ። ስለዚህ እነሱ ድርድር አደረጉ። ከዛ በተጨማሪ በአልአሳድ በራሳቸው የተኬደው ርቀት በተለይ ደግሞ ከፑቲን ከሩሲያ በኩል በተደጋጋሚ ንግግር እንዲያደርጉ ሲነገራቸው ነበረ። ከሚዋጓቸው ከተቃዋሚዎቻቸው ከቱርክ ጋር ጭምር ንግግር እንዲያደርጉ ሀሳብ ይቀርብላቸው ነበር እና ግትር ናቸው ነው የሚባለው አልአሳድ። እንግዲህ ባለፉት 14 ዓመታት ውስጥ ሶሪያን ስትመለከታት በዚህ ጦርነት እጅግ በጣም ወድማለች ነው የሚባለው እና ይህንን ውድመት ተከትሎ ይህንን ሁሉ ነገር ተከትሎ በተለይ ደግሞ ከ2020 በኋላ ነገሮች እየቀዘቀዙ መጥተው ነበረ፣ በተለይ ለአልአሳድ ማለት ነው። ነገር ግን ያንን እድል ተጠቅመው ንግግር ማድረግ አልቻሉም። Political reform መውሰድ አልቻሉም። ስለዚህ ግትር ሰው በመሆናቸው የመጣ ነገር ነው። ህዝቡ አብሯቸው እየሆነ እየሸሻቸው፣ ወታደሩ ተከፍሎት ነበር የሚዋጋውና ወታደር ነው ክፍያ ይኖረዋል። ነገር ግን ኢኮኖሚው ራሱ በተለይ በምዕራባውያን የተወሰደው ማዕቀብ እሳቸው እንዲዳከሙ ኢኮኖሚውም እንዲዳከም አድርጓቸዋል። በመጨረሻ ወታደሩ የሚከፍለው የለም፣ ገንዘብ የሚሰጠው የለም። ስለዚህ በፈቃዱ ለቆ ወጣ። ስለዚህ በዋነኝነት ለዚህ ውድቀታቸው እሳቸውና ሰርክላቸው ተጠያቂዎች ናቸው። ግትር መሆናቸው፣ ግትር አቋም መያዛቸው፣ ፖለቲካ ሪፎርም አለማድረጋቸው በተወሰነ መልኩ የተቃዋሚዎቻቸውን ሀሳብ ሊያሸንፉበት የሚያስችላቸውን እርምጃዎች አለመውሰዳቸው ለሽንፈታቸው ምክንያት ነው ብለው ይናገራሉ። ከዛ በተረፈ ግን ቅድም እንዳልኩ ወደ ውጫዊ ምክንያት ስታመጣው እንደ ደጋፊዎቻቸው የነበሩት እንደ የመን፣ እንደ ኢራን፣ የመን እንግዲህ በዚህ በኩል የሀውቲ የኢራን proxy እንደመሆኑ መጠን እነ ሂዝቦላ፣ እነ ሩሲያ እነዚህ የራሳቸው የቤት ስራ ውስጥና የራሳቸው ጣጣ ውስጥ መግባታቸው እሳቸው አስፈላጊውን የሆነ ድጋፍ እንዳያገኙ አድርጓቸዋል ይላሉ።
ራሽያ።
ስለዚህ ውጫዊና ውስጣዊ ምክንያት ብለህ አንስተህ የሩሲያ ለምሳሌ ሩሲያ በተደጋጋሚ በ11 እና በ12 ቀን ውስጥ ነው እንግዲህ ተቃዋሚዎቻቸው ደማስቆ መድረስ የቻሉት ማለት ነው። ነገር ግን በተወሰኑ ቀናቶች እነዚህ ተቃዋሚዎቻቸው ወደ መሀል ሀገር ወደ ዋና ከተማው እንቅስቃሴ ሲያደርጉ ሩሲያ ድብደባ ጀምራ ነበር በሄሊኮፕተር ማለት ነው። ነገር ግን የሩሲያ መንግስት ያለው ምንድን ነው? የሶሪያ ወታደሮች ለመዋጋት ፍላጎት ከሌላቸው እኛ ምንም ልንዋጋ አንችልም ብሎ መጨረሻ ላይ እንትኑን ሊያነሳ ችሏል ማለት ነው። እነዚህን ነገሮች ስትመለከት ውስጣዊና ውጫዊ ምክንያቶች ልትል ትችላለህ። ነገር ግን ከዛም የዘለለ ነገር አለው አይደለ? Karma ብለህ ልትጠራው የምትችለው ነገር አለ። ለምሳሌ ወደ 2012 ላይ የወጡ መረጃዎችን ብትመለከት ወደኋላ ተመልሰህ ዜናዎችንና መረጃዎችን ይሄ የ intelligence መረጃዎችን ስትመለከት ጋዳፊን ታገኛለህ። ጋዳፊ እንግዲህ ይህ የጸደይ አብዮት እንደመጣ 2011 ማለት ነው
ወዲያው ያጠፋው እሳቸውን ነው።
ዋና ከተማውን ለቀው ወደ ትውልድ ስፍራቸው ሲርት ነበር ያመሩትና ፈረንሳይ ነበረ የዛ ጊዜ የኔቶንም የአውሮፓ ህብረትንም አጠቃላይ ነገሩ የምታስተባብረው። So እሳቸው ሲርት በገቡበት ሰዓት በተመሳሳይ ፈረንሳይ በሶሪያ ላይ ይሄ political ጫናና ተቃዋሚዎችን የማስተባበር በከፍተኛ ስራ ትሰራ ነበርና እሳቸው ሲርት በተደበቁበት ሰዓት ፈረንሳዮቹ contact ያደረጉ ወይም ደግሞ ይገናኙ የነበረው በመጨረሻው ሰዓት ማለት ነው ከአሳድ ጋር ነው። አሳድ ምንድን ነው ያደረጉት? የፖለቲካ pressure ኡ እንዲቀንስላቸው፣ ፈረንሳይ እሳቸው ላይ የምታሳድረው ተጽዕኖ ማለት ነው፣ ተጽዕኖ እንዲቀንስላቸው፣ ተቃዋሚዎቹን ለተወሰነ መልኩ ቢሆን ድጋፍ እንድታቆም፣ የዲፕሎማሲ ጫናው እንዲቀንስላቸው ጋዳፊን የተመለከቱ መሳሪያዎችን
ሙሉ መረጃ፣ የደህንነት መረጃዎች
ሙሉ የደህንነት መረጃዎችን ያገኙት ከአሳድ ነው። ስለዚህ አሳድ ጋዳፊን አሳልፈው ሰጥተው አስገድለዋቸዋል። የእሱ karma ነው የሚሉ ሰዎች አሉ። እንግዲህ በእኛ ሀገር ላይ አለ አይደል? በርቼ ልትለው ትችላለህ፣ ግፍ ልትለው ትችላለህ፣ ጩቡም ልትለው ትችላለህ፣ በተለያየ ቋንቋ ማለት ነው። ያው ያደረግከው ነገር እሱ ራሱ ይደርስብሃል።
ተመልሶ ሲደርስብህ ነው።
አዎ ሲደርስብህ ማለት ነው። እና ከ11 ዓመት በኋላ እንግዲህ ጥሩ ወዳጆች ነበሩ። ሁለቱም ተመሳሳይ ዲክታተሮች ነበሩ። ሁለቱም ተመሳሳይ የሆነ ጥሩ ኢኮኖሚ የሚባል ነበራቸው። ሁለቱንም እንግዲህ ፈርሰዋል። አንዱ አንዱን አሳልፎ ሰጥቷል። እንግዲህ አሳድም በመጨረሻ የጋዳፊ ዕጣ ፈንታ አልገጠማቸውም፣ ሩሲያ ገብተዋል ማለት ነው። ስለዚህ እንዳልኩ እነዚህ ሶስት ምክንያቶችን ልትወስድ ትችላለህ።
አዎ፣ ምናልባት እንግዲህ በተለይ ይሄኛው አዲስ መረጃ ይመስለኛል ለብዙዎች፣ አሳልፎ የሰጡት እንግዲህ መልሶ መጥቶ ፈርዶባቸዋል። እንደው ቀጣዩና ተጠባቂው ነገር የሚሆነው ከዚህ በኋላስ ምን ሊፈጠር ይችላል? ዓለም አቀፉ ማህበረሰብ እንዴት react ሊያደርግ ይችላል እዚህ ጉዳይ? እና አሜሪካ አሉ፣ እዛው ደግሞ እዛው አካባቢስ ምን የተለየ ነገር ሊፈጠር ይችላል?
ቀጥሎ የሚመጣው ኃይል ነው እንዳልኩ አሁን የሶሪያን ፖለቲካ በቅርበት ከተከታተልከው አሁን ወደ ስልጣን እየመጡ ያሉት ማለት ቀጣዩ የሶሪያ ፕሬዚዳንት ወይም ደግሞ መሪ ይሆናል የሚባለው የአንደኛው የጠንካራ ብለህ ልትጠራው የምትችለው የእሱ መሪ ነው፣ አልጁላኒ የሚሉት ማለት ነው። አልጁላኒ አመጣጡን ስትመለከተው እድለኛም ነው ልትለው ትችላለህ። ጥሩ የሆነ የፖለቲካ ቁማር ተጫዋችም ነው ልትለው ትችላለህ። ከአልባግዳዲና እንደ አልዛዋሪ ያሉ የአልሼባብና የአይኤስኤስ እና የአልቃይዳ ሰዎችን እንትን ብሎ የመጣ ሰው ነው። እነሱን አጥፍቶ አሁን እሱ ነው ስልጣን ላይ ያለው። ሁለቱም የሉም። እንግዲህ አልባግዳዲ ነው እሱን የሾመው ወደ ሶሪያ። እንግዲህ አይኤስኤስ ከተቋቋመ በኋላ በአልባግዳዲ ስር ነበረ አልጁላኒ አሁን የሶሪያ አማጽያንን የሚመራው ማለት ነው። ስለዚህ አልባግዳዲ ያደረገው ምንድን ነው? ኢራቅ ላይ ነበረ። ከኢራቅ ወደ ሶሪያ ሄደህ እዛ አካባቢ ያለውን የአይኤስኤስ ቡድን አጠናክር ብሎ ላከው። እዛ ሲሄድ ግን ያደረገው ነገር ትንሽ ሶሪያ ላይ ያለው እንቅስቃሴው ጠንካራ ሲሆን አልባግዳዲ ከአልዘዋሪ ነበር ስልጣን ማነው ትዕዛዝ የሚቀበለው። አልዘዋሪ ደግሞ አልቃይዳ ነበር። ስለዚህ አልባግዳዲ ተነስቶ ለአልዘዋሪ አልታዘዝም ሲል በዚህኛው በኩል ደግሞ አልጁላኒ ደግሞ አይ እኔም ላንተ አልታዘዝም በሚል ለቀጥታ ግንኙነቱን ከአልዘዋሪ ጋር ያደርጋል። ከዛ በኋላ አልጁላኒና አልዘዋሪ በቀጥታ እየተገናኙ ነበር። ነገር ግን የሶሪያ ላይ የነበረው የአልጁላኒ አቅም እየጠነከረ ሲሄድ አልጁላኒ በተመሳሳይ መልኩ ካሁን በኋላ እኔ ራሴ ለአልዘዋሪ አልታዘዝም፣ ራሴን የቻልኩኝ መሪ ነኝ፣ ከሊፋ ነኝ የሚል ሀሳብ አቀረበ። እሱ የያዛቸው ቡድኖችንም ከነ አልዘዋሪና ከነ አልባግዳዲ በተለየ መልኩ የተወሰነ ለዘብተኛ እንዲሆን አድርጎ ነው ያዋቀረውና ትዝ ካለህ ወዲያው አሜሪካን ሶሪያ ላይ ድብደባ በምታካሂድበት ሰዓት የአልጁላኒን ቡድን ከሽብርተኝነት ውስጥ አንስታ ከነሱ ጋር ሁላ አልዋጋም ብላ ነበርና ጥሩ የሆነ ቅርርብ ነበራቸው ብለህ ልታነሳ ትችላለህ። እንደውም ድጋፍ ሁላ እስከ ማድረግ ደርሳ ነበር። ስለዚህ ይሄ ሰውዬ አሁን ስልጣን ላይ ይወጣል ተብሎ የሚጠበቀው ሰውዬ ጥሩ ጥሩ ሊባል የሚችል የፖለቲካ ቁማር ይጫወታል። አሁን እነዚህንስ የተለያዩ ሶሪያ ውስጥ እንግዲህ አሁን ያደረገው እነዚህ ስብስቦች የሶሪያ የተለያየ አቋም ያላቸው ስብስቦች ወደ አሁን ጉዞውን ወደ መሀል ሀገር ጉዞውን ከመጀመራቸው በፊት የተለያዩ minority የሚባሉ ቡድኖችን ዋስትና ሰጥተዋል። ክርስቲያኖች አሉ፣ minority ብለህ ልትጠራቸው በምትችለው በ ethnic identity አንጻር minority ሊባሉ የሚችሉትን ለእነሱ ሁሉ ዋስትና ሰጥተው ነው የመጡት። ትናንትና ራሱ አልጁላኒ በአንድ mosque ውስጥ ባደረገው ንግግር minority ወይም ደግሞ አናሳ ህዳጣን የምንላቸው እኛ ጋር protect ይደረጋሉ፣ ይጠበቃሉ የሚል ሀሳብ ነው የተናገረው። እና አሁን ይሄ ነገር ሶሪያውያን ቀጥሎ የሚሄዱበት መንገድ አሁን የምንወስነው ሳይሆን በቀጣይ ቀናት የምንመለከተው ነው። እነዚህ ታጣቂ ቡድኖች ራሳቸውን ችለው ወደ ሌላ ቦታ ይሄዳሉ ወይስ ሰብሰብ ብለው የተሻለ ሀገርን ይፈጥራሉ? እንግዲህ የጸደይ አብዮት አንደኛው የመጨረሻው ትሩፋት ይሄ ነው፣ የአሳድ መውደቅ ነውና ቱኒዚያ ስትመለከታት በኢኮኖሚ ባታገግምም politically ግን ቱኒዚያ አሁን የተሻለ ፖለቲካ አላቸው ከሚባሉ የ Middle East የአረብ ሀገራት መካከል መሪያቸውን መምረጥ ችለዋል።
ቢያንስ በድምጻቸው መሪያቸው መምረጥ ችለዋል።
አዎ፣ አሁን እንዴት ነው የሚሆነው የሚለው ነገር በቀናት ውስጥ ወይ ደግሞ በወራት ውስጥ የምንመለከተው ጉዳይ ይሆናል። ሁለተኛው ከማን ጋርስ ነው የሚወግኑት እነዚህ እንትኖች? ለምሳሌ እስራኤልና ቱርክ ይሄ ነገር ሲከሰት ወዲያው ወታደሮቻቸውን በተጠንቀቅ እንዲቆሙ ነው ያደረጉት፣ በሶሪያ ድንበር ማለት ነው። ስለዚህ ቀጥሎ ሊወሰድ የሚችለው ጉዳይ እሱ ላይ ይወሰናል። ምን አይነት አመለካከት፣ ለምሳሌ ጸረ እስራኤል አቋም ቢወስዱ ነገሩ ከምዕራባውያን ስለሚያጣላቸው ሌላ ነገር ውስጥ ሊያስገባ ይችላል። ሩሲያም ኢራንም እስካሁን ድረስ የሰጡት ነገር የለም። ነገር ግን ሩሲያ በአሳድ ሲወጣ ወደ ሞስኮ ሲያመራ ለቤተሰቡ asylum ሰጥታለች። Peace፣ ሰላማዊ የሆነ transition እንዲኖር እንፈልጋለን የሚል ሀሳብ ነው የተናገሩት። እሱን ነው የምንመለከተው። ቀጣይ የሚደረገው የሀገሪቱ ዕጣ ፈንታ በእነዚህ ኃይሎች ይወሰናል። እንደ ሊቢያ ሊሆኑ ይችላሉ። ሊቢያ እንግዲህ ለሁለት ተከፍላ እየሆነች ያለችውን ነገር እንመለከታለን። ሁለተኛውን ነገር ስትመለከት እንግዲህ ሶሪያ በከፍተኛ የሆነ የኢኮኖሚ ጫና ውስጥ ነው ያለችው። ምክንያቱም ነዳጅ አይሸጡም። Natural resource ኣቸው በጣም አጠቃላይ ኢኮኖሚው depend የሆነው በ natural resource ላይ ነው እና አውሮፓውያኑና አሜሪካውያኖቹ ቀጥሎ ምን ያደርጋሉ? ማዕቀቡን ያነሱላቸዋል። ምክንያቱም የተበላሸ ኢኮኖሚ ነው፣ የወደቀ ኢኮኖሚ ነው፣ የወደቀ የፈራረሰ ሀገር ነው ያለ። እሱን ለመገንባት በራሱ የሚያመጣው የራሱ የሆነ ተጽዕኖ አለው ማለት ነው። ቀጥሎ ምን ይሆናል የሚለውን ጉዳይ በዚህ ላይ ይወሰናል። ማዕቀቡ ቢነሳላቸውና ያንን ነገር ቢያደርጉ አጠቃላይ ቀጥሎ ምን ይሆናል የሚለውን ጉዳይ የምንመለከተው በአጠቃላይ በሪጅኑ ላይ የሚከሰቱ ውስጣዊ የነዚህ ኃይሎች አንድነትና ቀጥሎ የሚታየው ዓለም አቀፍ ሁኔታ የሚወስኑ ይመስለኛል።
መልካም እንግዲህ ዳኒ፣ ምናልባት አዳዲስ መረጃዎች ቶሎ ቶሎ የሚወጡበት ጉዳይ እየሆነ ነው። ባለፉት 48 ሰዓታት ውስጥ እንግዲህ በተደጋጋሚ እየተነሱ ያሉት ሰው በሽር አልአሳድ ናቸው። ከዚህ በኋላ ምን ይፈጠራል የሚለውን ደግሞ ስናገኝ ዳግም ለውይይት እንቀመጣለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ። ያብስራ።